الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የትምህርት ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ዛሬ እንግዲህ በአላህ ፈቃድ የምናየው መራቲበ ዲን፣ የዲንን መራቲቦች ይሆናል የምናየው ማለት ነው። የዲን መራቲቦች ደረጃዎች በሶስት ይከፈላሉ። አንደኛው እስልምና ነው፣ ሁለተኛው ኢማን ነው፣ ሶስተኛው ኢህሳን ነው ማለት ነው። ይህንም ለማየት ዑመር ብን አልኸጣብ ረዲየላሁ አንሁ የዋሩትን ሐዲስ እናያለን ማለት ነው። عن عمر بن الخطاب رضي الله عنه قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم إذ طلع علينا رجل شديد بياض الثياب شديد سواد الشعر لا يرى عليه أثر السفر ولا يعرفه منا أحد حتى جلس إلى النبي صلى الله عليه وسلم فأسند ركبته إلى ركبتيه ووضع كفيه على فخذيه وقال: يا محمد، أخبرني عن الإسلام. فقال له رسول الله صلى الله عليه وسلم: الإسلام أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتصوم رمضان وتحج البيت إن استطعت إليه سبيلا. قال: صدقت. فعجبنا له يسأله ويصدقه. قال: أخبرني عن الإيمان. قال: أن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره. قال: صدقت. قال: فأخبرني عن الإحسان. قال: أن تعبد الله كأنك تراه فإن لم تكن تراه فإنه يراك. قال: يا عمر، أتدري من السائل؟ قلت: الله ورسوله أعلم. قال: فإنه جبريل أتاكم يعلمكم دينكم. رواه مسلم. በዚህ ሐዲስ ምን ይላል ዑመር ረዲየላሁ አንሁ? قال: بينما نحن جلوس عند رسول الله صلى الله عليه وسلم ذات يوم፣ አንድ ቀን ነብዩ ጋር ሰለላሁ ዐለይሂ ወሰለም ተቀምጠን إذ طلع علينا رجل شديد بياض الثياب፣ አንድ ልብሶቹ በጣም ነጭ የሆኑ ሰው መጣ ይላል። شديد سواد الشعر፣ ጸጉሩ በጣም ጥቁር የሆነ፣ لا يرى عليه أثر السفر፣ የጉዞ አተር የማይታይበት ማለት ነው፣ ግልት የማይታይበት ሰው። ولا يعرفه منا أحد፣ ከኛ ውስጥ አንድ እንኳን የሚያውቀው ሰው የለም። حتى جلس إلى النبي صلى الله عليه وسلم፣ ወደ ነብዩ ሰለላሁ ዐለይሂ ወሰለም ጠጋ ብሎ ተቀመጠ። فأسند ركبته إلى ركبتيه፣ ጉልበቶቹን ወደ ነብዩ ሰለላሁ ዐለይሂ ወሰለም ጉልበት አስጠጋ። ووضع كفيه على فخذيه፣ እንደዚሁ ከፎቹን መዳፎቹን በጭኑ ወይም በነብያችን ሰለላሁ ዐለይሂ ወሰለም ጭን ላይ አስቀመጠ። وقال: يا محمد، أخبرني عن الإسلام፣ እስልምና ማለት ምን ማለት ነው? እስኪ ንገሩኝ ያ ረሱላላህ አላቸው። فقال له رسول الله صلى الله عليه وسلم፣ ነብዩም አሉት፣ الإسلام እስልምና ብሎ ማለት أن تشهد أن لا إله إلا الله وأن محمدا رسول الله፣ እስልምና ብሎ ማለት ከአላህ በስተቀር በሐቅ የሚመለክ ጌታ የለም ብለህ ልትመሰክር ነው። وأن محمدا رسول الله፣ ሙሐመድ የአላህ መልእክተኛ ነው ብለህ ልትመሰክር ነው። وتقيم الصلاة፣ ሶላትም እንደዚሁ ልትሰግዲ ነው። وتؤتي الزكاة፣ ዘካንም ልትሰጥ ነው። وتصوم رمضان፣ ረመዳን ልትጾም ነው። وتحج البيت إن استطعت إليه سبيلا፣ የሐጅም ችሎት ካለህ እንደዚሁ ሐጅ ልታደርግ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም መለሱለት። قال: صدقت፣ እውነት መልሰሃል አላቸው። فعجبنا له يسأله ويصدقه። ዑመር ምን ይላል? በጣም ገረመን እኛ፣ ይጠይቃቸዋል፣ ከዛም ትክክል ነህ ብሎ እውነትህን ነው ይላቸዋል። በጣም ገረመን ይላል። قال: أخبرني عن الإيمان፣ ስለ ኢማን እንደዚሁ ደግሞ አውሩኝ አላቸው። قال: أن تؤمن بالله፣ በአላህ ልታምን ነው። وملائكته፣ መላኢኮችም እንዳሉት፣ وكتبه፣ ኩቱቦች ከሰማይ የወረዱ ኪታቦች እንዳሉት፣ እነ ተውራት፣ እነ ኢንጂል፣ እነ ዘቡር፣ ቁርአን፣ ورسله፣ እንደዚሁ በሩሱሎችም ልታምን ነው፣ መለክተኞች እንዳሉት። وتؤمن بالقدر واليوم الآخر፣ በመጨረሻም ቀን ልታምን ነው። وتؤمن بالقدر፣ በአላህ ውሳኔ خيره وشره፣ መጥፎውንም ኸይሩንም አላህ ሱብሓነሁ ወተዓላ ወስኖ እንዲያስቀመጠው እሱንም ልታምን ነው። قال: صدقت፣ እውነት ብለሃል አላቸው። قال: فأخبرني عن الإحسان፣ ስለ ኢሕሳን እንደዚሁ ደግሞ ንገረኝ አላቸው። قال: أن تعبد الله፣ አላህን ልትገዛ ነው። كأنك تراه፣ እንደምታየው ሁነክ፣ فإن لم تكن تراه فإنه يراك፣ አንተ እንኳን ባታየው እሱ ስለሚያይህ እንደምታየው ሁነክ ልትገዛ ነው ኢሕሳን ብሎ ማለት። መጨረሻ ላይ ምን አሉ? قال: يا عمر، أتدري من السائل? ሰውየው ከሄደ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለዑመር ምን አሉ? أتدري من السائل፣ ይሄ የጠየቀኝ ማን እንደሆነ ታውቃለሁ ያሉት። قلت الله ورسوله أعلم፣ አላህና መልእክተኛው ይወቁ እንጂ እኔ አላውቅም። قال فإنه جبريل፣ ጅብሪል ነው እሱ፣ أتاكم يعلمكم دينكم፣ ዲናችሁን ሊያስተምራችሁ ነው የመጣው። رواه مسلم፣ ይሄንም ሐዲስ ሙስሊም ዘግቦታል ማለት ነው። ስለዚህ የመራቲቡ ዲን በሶስት ይታያሉ ማለት ነው። የመጀመሪያው ደረጃ እስልምና የሚባለው አምስት ሩክኖች አሉት። በእነሱ ይገለጻል እስልምና። እነዚህን አምስት ሩክኖች ሰውየው ካስገኘ ሙስሊም ብለን እንጠራዋለን ማለት ነው። ኢማን እንኳን ባይኖረው፣ በውስጡ እንኳን ባያምንበት ሙናፊቅ ሊሆን ይችላል። ወሂሳቡሁ ዐለላህ፣ ሂሳቡ አላህ ሱብሓነሁ ወተዓላ በአኺራ ይጠይቀው እንጂ እነዚህን አምስት ነገሮች ካሟላ ሰውየው ሙስሊም ነው ብለን ነው የምናስቀምጠው ማለት ነው። ለዚህም አላህ ሱብሓነሁ ወተዓላ ምን ይላል? ቃለት አልአዕራቡ አመና ቁል ለም ቱእሚኑ ወላኪን ቁሉ አስለምና ወለማ የድኹል ልኢማኑ ፊ ቁሉቢኩም። የገጠር ሰዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው መመጻደቅ ጀመሩ ማለት ነው። እኛ ያለምንም ጦርነት እኮ ነው እኛ እስልምናን የተቀበልነው ምናምን እያሉ ሲሉ አላህ ሱብሓነሁ ወተዓላ ምን አለ? ቁል ለም ቱእሚኑ አላመናችሁም በላቸው፣ ወላኪን ቁሉ አስለምና፣ አመና አምነናል ሳይሆን ማለት ያለባችሁ አስለምና ሰልመናል ነው ማለት ያለባችሁ። ወለማ የድኹል ልኢማኑ ፊ ቁሉቢኩም፣ ኢማን በቀልባችሁ ገና ስላልተረጋገጠ ሰልመናል ብላችሁ በሉ። ስለዚህ ሰውየው እነዚህን አምስት ሩክኖች ካሟላ፣ ጾም ከጾመ፣ ሶላት ከሰገደ፣ ሀጅ የሚያደርግ ከሆነ፣ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ካለ ሙስሊም ብለን እንጠራዋለን ማለት ነው። ስለዚህ ገንዘቡንም ክብሩንም ህይወቱንም መንካት አይፈቀድም ማለት ነው። አላህ ሱብሓነሁ ወተዓላ በሌላ አያ ምን ይላል? ወላ ተቁሉ ሊመን አልቃ ኢለይኩም ሰላመ ለስተ ሙእሚነን፣ እስልምናን ወደ እናንተ ለጣለ ሰው፣ ሰልም ያለሁ ላለ ሰው ሙስሊም አይደለህም አትበሉት ይላል አላህ ሱብሓነሁ ወተዓላ ማለት ነው። ሙእሚን አይደለህም አትበሉት። ይህም አያ ሰበበ ኑዙሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ አንድ ቦታ የተወሰኑ ጦሮችን ልከው ሚርዳስ የሚባል ሰው ንብረቶች ነበሩት። ሲመጡ ንብረቶቹን ይዞ ወደ ጥግ ይጣጋል፣ ይሸሻል ማለት ነው። ከዛ ሲደርሱበት አሽሃዱ አላ አሰላሙ አለይኩም ካለ በኋላ አሽሃዱ አላ ኢላሃ ኢለላህ አሽሃዱ አነ ሙሐመዱን ረሱሉላህ ብሎ ከተናገረ በኋላ ገደሉት ማለት ነው። የገደለውም ኡሳማ እብኑ ዘይድ ነው ይባላል። እሱን ከገደሉ በኋላ ወደ ነብዩ ሰለላሁ ዐለይሂ ወሰለም ተመለሱና ይህን ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ይህን ሲነግሯቸው ለኡሳማ ምን አሉት ነብዩ ሰለላሁ ዐለይሂ ወሰለም? ከይፈ አንተ ወላ ኢላሃ ኢለላህ፣ አንተና ላ ኢላሃ ኢለላህ እንዴት ልትሆኑ ነው? ላ ኢላሃ ኢለላህ እያለ እስልምናን እየተናገረ ገደልከው አሉት ነብዩ ሰለላሁ ዐለይሂ ወሰለም። ቃለ ማ ቃለሃ ኢላ ኸውፈን ሚነ ሰይፍ፣ ይገሉኛል ብሎ ስለፈራ ነው እንጂ ትክክለኛ አምኖበት አይደለም አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ቃለ ሀላ ሸቀቅተ ቀልበሁ፣ ቀልቡን ቀዲህ አይተሃል? ትክክለኛ ይመን አይመን ላኢላሃ ኢለላህ እያለ እንዴት ትገለዋለህ? ከይፈ አንተ ወላ ኢላሃ ኢለላህ፣ አንተና ላኢላሃ ኢለላህ የቃሚያ ቀን እንዴት ልትሆኑ ነው ብለው አሉት ማለት ነው። ፈሐለፈ ኡሳማ ብኑ ዘይድ አላ ዩቃቲለ አሐደን የቁሉ ላኢላሃ ኢለላህ። ከዛ በኋላ ላኢላሃ ኢለላህ ብሎ የሚናገርን ሰው ላይጋደል ኡሳማ ብኑ ዘይድ ማለ ይባላል ማለት ነው። ስለዚህ የመጀመሪያው ደረጃ እስልምና ነው ማለት ነው። ይህን ካረጋገጠ ሰውየው ሙናፊቅ እንኳን ቢሆን በዱንያ ዛሂሩን ነው እኛ ማየት ያለብን ማለት ነው። ሙናፊቅ ሊሆን ይችላል ምናምን የሚባል ሁክም መሰጠት የለበትም። ለዚህም ነብዩ ሰለላሁ ዐለይሂ ወሰለም በመዲና ውስጥ ብዙ ሙናፊቆች ነበሩ። አብደላህ ብን ኡበይ ብኑ ሰሉል ረኢሱል ሙናፊቂን ዋናው ነበር። ላኢላሃ ኢለላህ ብሎ ስለሚናገር፣ ሶላት ስለሚሰግድ ነብዩ ሰለላሁ ዐለይሂ ወሰለም ሙእሚን እንዳልሆነ ተነግሯቸዋል። ውስጡ ሙናፊቅ እንደሆነ ማለት ነው። ወማአ ዛሊከ ካነ ዩዓሚሉሁ ሙዓመለተል ሙስሊሚን፣ ሌሎቹን ሙስሊሞቹን የሚያደርጉትን የሚተዳደሩትን በሚተዳደሩበት መልኩ አብደላህ ብኑ ኡበይ ብኑ ሰሉልን ይተዳደሩት ነበር ማለት ነው في زمن الوحي። እና ስለዚህ የመጀመሪያው ደረጃ እስልምና ነው ማለት ነው። ሁለተኛው ደረጃ አልኢማን። ኢማን የሚባለው እንግዲህ በሁለተኛ ደረጃ እሱ ጠበብ ያለ ነው ማለት ነው። ሁሉ ሰው አያገኘውም። ሁሉ ሙስሊም ነኝ የሚለው ሁሉ ሙእሚን አይደለም ማለት ነው። ምክንያቱም የቀልብ ጉዳይ ስለሆነ። ይህም ኢማን ብሎ ማለት ስድስት ሩክኖች አሉት። ስድስት መሰረታዊ የሆኑ ነገሮች አሉት። ወሁወ አልኢማኑ ቢላሂ ሱብሓነሁ ወተዓላ፣ በአላህ አንድነት ማመን ነው። አልኢማኑ ቢላሂ ቢሩቡቢየቲሂ ወኡሉሂየቲሂ ወአስማኢሂ ወሲፋቲሂ፣ ወደፊት ኢንሻአላህ እነዚህን የምናያቸው ይሆናል። በሩቡብያውም ፈጣሪው የሚገለው የሚነሳው የሚሰጠው እሱ መሆኑን ማመን፣ እንደዚሁም ደግሞ በሐቅ የሚመለክ ሌላ ነገር እንደሌለ እሱ ብቻ መሆኑን ማስቀመጥ፣ ባህሪያቶች ስሞች አሉት፣ በእነሱም አላህን ሱብሓነሁ ወተዓላ ብቸኛ ማድረግ ነው ማለት ነው። ወመላኢከቲህ እንደዚሁ መላኢኮችም እንዳሉት አላህ ሱብሓነሁ ወተዓላ ማመን ነው። የማይበሉ የማይጠጡ አላህን ሱብሓነሁ ወተዓላ ምንጊዜም ቢሆን የሚያመልኩ መላኢኮች እንዳሉት ማመን ነው ማለት ነው። በስማቸው የተጠቀሱ አሉ። እነሱን በስማቸው መሰረት ያልተጠቀሱትንም አላህ ሱብሓነሁ ወተዓላ ብዙ መላኢኮች እንዳሉት ማመን ነው። የተጠቀሱት እንግዲህ እነ ሚካኤል፣ እነ ጅብሪል፣ እነ አዝራኤል፣ እነ እስራፊል የመሳሰሉ፣ እነ ረቂብ፣ እነ አቲድ እነሱን በዛው በተጠቀሱበት መሰረት አሉ ብሎ ማመን፣ ሌሎቹም እንደዚሁ መላኢኮች አሉት ብሎ ማመን ማለት ነው። ወኩቱቢሂ እንደዚሁ ኩቱቦችም እንዳሉት አላህ ሱብሓነሁ ወተዓላ ለሰዎች መመሪያ ያዋረዳቸው ኪታቦች እንዳሉት በእነሱም ማመን ነው። ተውራት፣ ኢንጂል፣ ዘቡር፣ ቁርአን እነሱ እንዳሉ ማመን፣ አራት ኪታቦች ማለት ነው። ሌላም ሱሁፉ ሙሳ ወዒሳ መጽሔት እንደዚሁ ለሙሳም ለሱሁፉ ኢብራሂም ወሙሳ ለሙሳና ለኢብራሂም የመጣ መጽሔት እንዳለም እሱንም ማመን ነው ማለት ነው። ወሩሱሊሂ ሩሱሎችም እንዳሉት እንደዚሁ ወደ 23 የሚሆኑት በቁርአን ተጠቅሰዋል ስማቸው፣ እነ ሙሳ፣ እነ ዒሳ፣ እነ ኑህ፣ እነ ኢብራሂም የመሳሰሉትን በስማቸው፣ እንደዚሁ ሌሎችም ብዙ የሆኑ ሩሱሎች መልእክተኞች አሉት ብሎ ማስቀመጥ ማለት ነው። 100,000 ከ24,000 ነብያቶች አሉ የሚል ሪዋያ ሐዲስ አለ። ሪዋያው እንኳ ዶኢፍ ነው። እንደዚሁ 313 ሩሱሎች አሉ የሚል ሪዋያ አለ። እሱም ቢሆን ያን ያክል የጠነከረ መረጃ አይደለም። ብቻ አላህ ሱብሓነሁ ወተዓላ መልእክተኞች እንዳሉት ማመን። ወቱእሚነ ቢልቀደሪ ኸይሪሂ ወሸሪሂ፣ አላህ ሱብሓነሁ ወተዓላ ማንኛውንም ነገር በዚች ዓለም የሚሆነውን ውሳኔ እንዲያሳለፈበት ኸይሩም ሸሩም በሱ ውሳኔ እንደሚሆን ማመን ያስፈልጋል ማለት ነው። ይህ እንግዲህ ኢማን ይባላል። ሌላው ሶስተኛው አልኢሕሳን፣ የመጨረሻው ደረጃ ጠበብ ያለው ደረጃ ኢሕሳን ነው ማለት ነው። ሰውየው ደረጀተል ኢሕሳን ከደረሰ አላህን ሱብሓነሁ ወተዓላ በትክክል የሚገዛ ኢኽላስ ያለው እንደዛ ባሪያ ሲሆን ነው ማለት ነው ደረጀተል ኢሕሳን የሚደርሰው። ኢሕሳን ብሎ ማለት አንድ ሩክን ነው ያለው፣ أن تعبد الله አላህን ልትገዛ ነው፣ كأنك تراه እንደምታየው ሁነክ፣ فإن لم تكن تراه فإنه يراك አንተ እንኳን ባታየው እሱ ስለሚያይክ ይህን በቀልብህ ግንዛቤ በቀልብህ ውስጥ አስቀምጠህ የምታደርገው አምልኮት ሶደቃ ትሰድቅም ይሁን ሶላት ትሰግድም ይሁን ጾም ትትጾም ሐጅ ስታደርግም ይሁን እዚህ ደረጃ ከደረሰ የው ደረጀተል المحسن إن الله يحب المحسنين በተለያየ አያት አላህ Subhanahu Wa Ta'ala ስራ የሚያሳምሩትን ሰዎች ይወዳቸዋል ይላል አላህ Subhanahu Wa Ta'ala። እና ስለዚህ ስራ ማሳመር ብሎ ማለት አላህን እንደሚያይህ ሁነህ ስትሰግድም ሆነ በማንኛውም አምልኮትህ በዚህ መልኩ ማስቀመጥ ኢህሳን ይባላል። ይህን ደረጃ ማንኛውም ሰው ሊያገኘው አይችልም ማለት ነው። በጣም ጠባብ ነው። የአላህ ትክክለኛ ባሪዎች ናቸው እዚህ ደረጃ የሚደርሱት። አላህ Subhanahu Wa Ta'ala እነዚህንም እንደሚወዳቸው በተለያየ አያ ያስቀምጣል ማለት ነው።
ስለዚህ ሰፋ ያለው ደረጃ እስልምና ነው። እስልምና ሙናፊቁንም ሁሉንም ያካታል። እንደገና መካከለኛው ኢማን ነው። ኢማን እምነት ስለሚጠይቅ የቀልብ ጉዳይ ስለሆነ እንደዚሁ መካከለኛ ነው። ብዙ ሰው ላይ ያገኘው ይችላል። የመጨረሻው የአላህ ሱብሓነሁ ወተዓላ ልዩ ባሮቹ የሚያገኙት ኢህሳን የሚባለው ነው። አላህ ሱብሓነሁ ወተዓላ ኢህሳንን አላህ ይወፍቀን። በምንሰራው ስራ ሁሉ አላህ ሱብሓነሁ ወተዓላ እንደሚያየን ወይም እሱን እንደምናየው ሆነን እኛ እንኳን ባናየው እሱ ስለሚያየን በዚህ መልኩ አላህን መገዛት ኢህሳን ተብሎ ይጠራል ማለት ነው። ስለዚህ ደረጀተ መራቲቡ ዲን በዚህ በሶስት ይከፈላሉ ማለት ነው። እንግዲህ ያው ሮጥ ሮጥ እያረኩ ነው ያየሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።